የሚል አይነት መልእክት ነው እንግዲህ በእኛ በኩል ማስተላለፍ የፈለግነው።
የሰማችኋቸው የመድረክ ምክትል ሊቀመንበርና የውጭ ግንኙነቶች ተጠሪ ፕሮፌሰር በየነ ጴጥሮስ ናቸው። አወያይተናቸዋል። ከዜናዎቹ በኋላ ይቀርባሉ። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ የዛሬ ቅዳሜ መጋቢት 15 ቀን 2010 ዓ ም ምሽት አስተናጋጅ ሰለሞን ክፍሌ ይሆናለሁ። ብርሃን ኃይሉ ፕሮግራሙን ትመራለች። አብራችሁን ታመሹ ዘንድ የአክብሮት ግብዣዬ ነው። በቅድሚያ የዕለቱን ዜናዎች እናሰማለን። መልካም ምሽት።
ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። ባለፈው ማክሰኞ መጋቢት 11 2010 ዓ ም የተጀመረው የኢህአደግ ምክር ቤት ስብሰባ ዛሬም ለአምስተኛ ቀን ቀጥሎ ውሏል። የሀገሪቱ ጠቅላይ ሚኒስትር ሊሆኑ የሚችሉትን የግንባሩን ሊቀመንበር የመምረጡ አጀንዳ ለየትኛው ቀን እንደተያዘ እስካሁን በግልጽ የወጣ መረጃ የለም። እስክንድር ፍሬው ዘርዘር ያለ እና አጠር ያለ ዘገባ አለው። መስመር ላይ ነው። ጤና ይስጥልኝ እስክንድር፣ እንደምናመሸህ።
እንደምናመሸህ። እንግዲህ ሰለሞን፣ የኢህአዴግ ምክር ቤት ጽህፈት ቤት ለመንግስት የመገናኛ ብዙኃን የሰጠው አጭር መረጃ ነበር፣ ትናንት ማምሻውን ማለት ነው። በስብሰባ ላይ ያለው ምክር ቤት በኢህአዴግ ስራ አስፈጻሚ ኮሚቴ ተገምግሞ በቀረበለት ሰነድ ላይ የሚያደርገውን ውይይት ዛሬ እንደሚያጠናቀቅና በስራ አስፈጻሚ ኮሚቴው በቀረበው ለእይታ የሚጠቅም ሌላ ሰነድ ላይ መወያየት እንደሚጀምር ነበር በዚሁ መረጃ ላይ የተጠቀሰው። በመጀመሪያው ሰነድ ላይ ሲደረግ የነበረው ውይይት እንደታቀደው ዛሬ ተጠናቀቀ ወይ፣ በሁለተኛው ሰነድ ላይ የሚደረገው ውይይትስ ተጀመረ ወይ የሚለውን ማረጋገጥ አልተቻለም። አጀንዳው ምንም ይሁን ምንም ግን የኢህአዴግ ምክር ቤት ስብሰባ ዛሬ ለአምስተኛ ቀን ቀጥሎ ውሏል። የሀገሪቱ ጠቅላይ ሚኒስትር ሊሆን የሚችለውን የግንባሩን ሊቀመንበር፣ ምክትል ጠቅላይ ሚኒስትር ሊሆን የሚችለውን ምክትል ሊቀመንበር የመምረጡ አጀንዳ ለመቼ እንደተያዘም ይፋ የተደረገ መረጃ የለም። አንተም እንዳልከው ሰለሞን፣ የኢህአዴግ ምንጮችም ለዚህ አጀንዳ የተያዘውን ቀን በእርግጠኛነት መናገር እንደማይችሉ ነው እየገለጹ ያሉት። ለግንባሩ ሊቀመንበርነት እጩ ሆኖ ለመቅረብ ከ180ው የምክር ቤት አባላት የአንድ ሶስተኛውን ድምፅ ማግኘት ያስፈልጋል። ሊቀመንበር ሆኖ ለመመረጥ ደግሞ 50 ሲደመር 1 ድምፅ ማግኘት ያስፈልጋል።
ቀላል አብላጫ የሚባለው ማለት ነው።
ነገር ግን ይህ አጀንዳ መቼ ነው የሚመከርበት? ለመቼ ነው የተያዘው? እንግዲህ ምናልባት ከነገ ጀምሮ እየተጠበቀ ነው።
ማን ነው እየመራ ያለው ይሄን የአሁኑን የምክር ቤቱን ስብሰባ?
የኢህአዴግ ምንጮች ለአሜሪካ ድምፅ እንዳረጋገጡት የአሁኑን የኢህአዴግ ምክር ቤት ስብሰባ የሚሆን ቀደም ሲል የተካሄደውን የስራ አስፈጻሚ ኮሚቴ ስብሰባ እየመሩ ያሉትም በቅርቡ የስልጣን መልቀቂያ ጥያቄ ያቀረቡት የግንባሩ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። ከምክትላቸው ከአቶ ደመቀ መኮንን ጋር በመሆን ማለት ነው።
ስንት አባላት ተገኝተዋል በዚህ ጉባኤ ላይ?
እነኚህ 180 የምክር ቤት አባላት ሰለሞን ከየአራቱ ብሔራዊ ድርጅቶች ማዕከላዊ ኮሚቴዎች የተውጣጡ ናቸው። ከአራቱ ማለት ነው። ግን የብአዴን፣ የደኢህዴንና የኦህዴድ ማዕከላዊ ኮሚቴ አባላት ከ45 በላይ ናቸው። ነገር ግን ለዚህ ስብሰባ 45 45 ብቻ ይልካሉ ማለት ነው። የህወሓት ማዕከላዊ ኮሚቴ አባላት ግን 45 ናቸው በቁጥርም እና ነገር ግን አራቱም 45 45 የሚልኩበት ነው ይህ የኢህአዴግ ምክር ቤት ተብሎ የሚጠራው አካል ማለት ነው። እንግዲህ 180ውም ተገኝተዋል ወይ ወይስ ከዛ ያነሰ ነው በስብሰባ ላይ የተሳተፈ ያለው የሚለውን ማረጋገጥ አልተቻለም። ምናልባትም እንግዲህ ለሊቀመንበርነት ምርጫ ሲካሄድ የሚሰጠውን ድምፅ ስናቅ ያኔ የተገኙትንም እንግዲህ አባላት ቁጥር በዛው ልክ ማወቅ እንችል ይሆናል።
እስክንድርን አመሰግናለሁኝ። እንግዲህ ሰሞኑንም እየተከታተልን እናቀርብላችኋለን። ይህንን ሂደት በቅርብ እየተከታተልን ነው። ፌስቡክና ዌብሳይታችንም ላይ እንዲሁ ተከተሉን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በሀገሪቱ በተለያዩ ግጭቶች የተፈናቀሉ ዜጎች ወደ የነበሩበት እንዲመለሱ ጠየቀ። መድረክ ይህንን ጥያቄውን ያቀረበው ዛሬ በጽሑፍ ባወጣው መግለጫ ነው። መለስካቸው አምሃ ከአዲስ አበባ ተጨማሪ ይዟል። እንደምናመሸ መለስካቸው።
እንዴት አመሸህ ሰለሞን?
እግዚአብሔር ይመስገን። እስቲ ምንድን ነው መድረክ ያለው ዘርዘር አድርገህ ትንሽ ብታሰማን።
መድረክ ዛሬ ባወጣው የጽሁፍ መግለጫ እንደተናገረው ወይም እንዳስታወቀው በሀገሪቱ የተለያዩ ክፍሎች ዜጎች በተለያዩ ግጭቶች ምክንያት ተፈናቅለዋል። እነዚህ የተፈናቀሉ ዜጎችን መንግስት የክልልም ሆነ ፌዴራል መንግስት በአንድ ላይ ሆነው ከነበሩበት ቦታ ወደ ሌሎች ክፍሎች እንዲሰፍሩ እያደረገ ነው። ይሄ ትክክል አይደለም። ህገ መንግስታዊ ድንጋጌዎችን የሚጥስ ነው። ማንም ኢትዮጵያዊ ዜጋ በየትኛውም የሀገሪቱ ክፍል ለመኖርና ሀብት ለማፍራት የተሰጠውን ወይንም ያለውን መሰረታዊ መብት የሚጥስ በመሆኑ ይሄ እንዳይደረግ፣ ከዚያ ይልቅ አጥፊዎቹ ይህን ያደረጉት የመንግስት አካላት በክልልም ሆነ በፌዴራል ደረጃ ወደ ፍርድ እንዲቀርቡ፣ እነዚህ የተፈናቀሉ ዜጎች ግን ወደ ነበሩበት ቦታ እንዲመለሱ የሚል ጥያቄ ነው የሚያቀርበው። ከዛ በተረፈ ደግሞ በአሁኑ ጊዜ በተለያዩ የሀገሪቱ ክፍሎች አሁንም በከተማም ሆነ በገጠር አካባቢ ሰዎች እየተያዙ ነው። የሚያዙ ሰዎች በሚገባ በሕግ ያለባቸው ጥፋት ተለይቶ ታውቆ በፍርድ እንዲለቀቁ ወይንም በሕጋዊ መንገድ እንዲያዙ፣ ያለበለዚያ ደግሞ በአስቸኳይ እንዲፈቱ የሚጠይቅ ነው። ከዚያ በተረፈ እንግዲህ የአሁኑን ያለውን ኢትዮጵያ የምትገኝበትን መሰረታዊ ችግር መንግስት በተቻለ መጠን በአስቸኳይ የሚመለከታቸውን ሀቀኛ ነው የሚለው እንግዲህ የተቃዋሚ ፓርቲዎችንም አሳትፎ እና ውይይት አድርጎ ድርድር አድርጎ ወደ ተሻለ አቅጣጫ እንዲሄድ ይጠይቃል። እንግዲህ በሰፊው ምናልባት በመጪዎቹ ቀናት የመድረክ ኃላፊዎችን አግኝተን ለማናገር እና ተጨማሪ ማብራሪያ ለማግኘት እንሞክራለን ወደፊት።
አመሰግናለሁ መለስካቸው። እንግዲህ እኛም እንደዚሁ ተጨማሪ ዘገባ ይዘንላችሁ እንመጣለን። የዩናይትድ ስቴትስ ዋና ከተማ ዋሽንግተን ዲሲ ዛሬ በመቶዎች ሺዎች በሚቆጠሩ ሰልፈኞች ተጨናንቃለች። የሰልፉ መሪ ርዕስ ለሕይወታችን እንሰለፍ የሚል ሲሆን የጦር መሳሪያዎችን በመያዝ አሰራር ላይ የጠበቀ ቁጥጥር እንዲደረግ የሚጠይቁ ሰልፈኞች ናቸው አደባባይ የወጡት። ከዋሽንግተን ዲሲ በተጨማሪም በሁሉም 50ዎቹም ግዛቶች ወደ 800 የሚሆኑ ተመሳሳይ ሰልፎች እየተካሄዱ ናቸው። በዋሽንግተኑ ሰልፍ ላይ ከግማሽ ሚሊዮን ተማሪዎች፣ ወጣቶችና ቤተሰቦቻቸው እንደዚሁም የዚሁ ሐሳብ ደጋፊዎች ይሳተፋሉ ተብሎ ቀደም ሲል ተገምቷል። በሀገሪቱ ውስጥ በተለያዩ አጋጣሚዎችም መሳሪያዎችን የሚይዙ ሰዎች በትምህርት ቤቶች፣ በስራ ቦታዎች፣ በመዝናኛ አካባቢዎች እና በሌሎችም የተለያዩ ስፍራዎች ተኩስ እየከፈቱ ብዙ ሕይወት አጥፍተዋል። በቅርቡም ፍሎሪዳ ውስጥ በአንድ ትምህርት ቤት 17 ተማሪዎችና አስተማሪዎች መገደላቸው ይታወሳል። የዛሬው ሰልፍ ሐሳብ አቅራቢዎች የዚሁ የፍሎሪዳ ትምህርት ቤት ሰዎች ናቸው። ብሔራዊው የነፍጥ ማህበር ወይም NRA በሚል ምህጻር ይታወቃል። እንዲህ አይነቱ በትጥቅ ላይ ቁጥጥር የማድረግ ጥያቄን ይቃወማል። የዩናይትድ ስቴትስ ሕገ መንግስት ሁለተኛው ማሻሻያ መሳሪያን በግል የመያዝ መብትን ያረጋግጣል። የዛሬውን የተቃውሞ ሰልፍ voanews.com ላይ ገብታችሁ መከታተል ትችላላችሁ። በፌስቡክ live ም በቅርብ ልናሳያችሁ ጥረት እናደርጋለን። ለዜና የተያዘው ጊዜ አበቃ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የሰዓቱን ዜና ነበር ያሰማናችሁ። አሁን ወደ ምሽቱ ልዩ የውይይት ፕሮግራም እናልፋለን። በተለያዩ ወቅቶች ኢትዮጵያን የሚጎበኙ የዩናይትድ ስቴትስ ባለሥልጣናት በሚያደርጓቸው ንግግሮች ስለ ሀገሪቱ ተጨባጭ ሁኔታ የተሳሳቱ ወይም የተዛቡ መልእክቶችን ያስተላልፋሉ ሲል የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ አስታውቋል። መድረክ አዲስ አበባ ለሚገኘው የአሜሪካ ኤምባሲ ይድረስ ባለው ሰሞኑን ባወጣው ግልጽ ደብዳቤ ላይ የቀደሙት ፕሬዚደንት ባራክ ኦባማ እንዲሁም የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የነበሩትና በቅርቡ ከስራቸው የተነሱት ሬክስ ቲለርሰን ሁለቱም ወደ ኢትዮጵያ ኦፊሴላዊ ጉብኝቶችን ባደረጉባቸው ጊዜያት በአፍ ወለምታ ሲል የጠራቸውን የተሳሳቱ መልእክቶች አሰምተዋል ብሏል። የመድረክ ምክትል ሊቀመንበርና የውጭ ግንኙነቶች ተጠሪውን ፕሮፌሰር በየነ ጴጥሮስን ሰለሞን አባተ አነጋግሯል። ከትላንቱ ክፍል አንድ የቀጠለ ውይይታቸውን እነሆ።
ዶክተር በየነ፣ በዚህ ደብዳቤያችሁ ውስጥ የጠቃቀሳችኋቸው አንዳንድ ቃላት አሉ፣ ሐረጎች አሉ። ለምሳሌ ፕሬዚደንት ባራክ ኦባማም ሆኑ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን እነዚህን አስተያየቶች የሰነዘሩት መረጃ በማጣት፣ በአፍ ወለምታ፣ በምዕራብ የዋህነት ምክንያት እንዲህ የመሳሰሉ ነገሮችን ጠቃቅሳችኋል። ወይም ደግሞ አሁንም ሲነግሩኝ የዋህ ንግግር የሚል ጣል አድርገዋል እና ምናልባትስ እንዳልሆነስ ምን ማረጋገጫ አላችሁ እናንተ ይሄ ነገር መረጃ በማጣታቸው ምክንያት መሆኑን ወይም ደግሞ በአፍ ወለምታ ወይም የተሳሳተ ንግግር ወይም ያልፈለጉትን ነገር በመናገራቸው መሆኑን፣ ለምሳሌ unwittingly የተናገሩት ነገር ብላችሁ የጻፋችሁት ወይም ደግሞ ከምዕራብ የዋህነት ባልመነጨስ ሁኔታ ከሆነና እምነታቸውን ከሆነስ እነዚህ መሪዎች የተናገሩት?
እኛ መቼም ባለን ግምት ባራክ ኦባማን የሚያህል ብቃት ያለው ሰው፣ እኔ የአሁኑ ፕሬዚዳንታችሁ ዶናልድ ትራምፕ የዚህ አይነት ነገሮች ቢናገሩ ይገነዘባሉ። ከምን ተነስተው ነገሮችን በብቃት ካለማጤንም ከሌላም እንደሆነ ይገባኛል። ግን ባራክ ኦባማን የሚያህል ሰው ከ100 ሚሊዮን በላይ ያለው የኢትዮጵያ ሕዝብ በነጻ ፍትሐዊና ታማኒ በሆነ ምርጫ ኢህአዴግን መንግስት መርጦታል የሚል አስተያየት ይሰጣሉ ብለን አናምንም። እና የዚያን ጊዜም ግምገማችን የነበረው በአቶ መለስ ዜናዊ ይመራ የነበረውን የህወሓት ኢህአዴግ መንግስት ገና ከነዚህ ማለት ኢህአዴግ ወይም ህወሓት ገና በጎሪላ ህይወት ውስጥ እያለ ጀምሮ ይደግፉት የነበሩ እነ ሱዛን ራይስ እና ጌል ስሚዝ የመሰሉ የኢትዮጵያ ዴሞክራሲ እና ሰላም ባላንጣ ናቸው ብለን የምንወስዳቸው ሰዎች ከበዋቸው እንደነበረ በአይኔ ያየሁት ነው። እና እንደ አጋጣሚም ቤተ መንግስትም እራት የተጋበዙ ጊዜ እንዲገኝም ተደርጌ ነበር። በወቅቱም የነበሩት አምባሳደር አንድ ሴት ነበሩ። እንደው በዘፈኑ ከበሮ በሚመታበት ጊዜ አብረው ብድግ ብለው ሲጨፍሩ የሚያጅቡ እንዲህ አይነት በግልጽ ወገንተኝነታቸው የት እንደሆነ የሚያሳዩ ሴት ነበሩ። ስለዚህ የእነዚህ ከበባ ባራክ ኦባማን በቂ መረጃ እንዳያገኙ አድርጓቸዋል የሚል ድምዳሜ ነው የነበረን። ስለዚህ እኔ ለግሌም ፕሬዚዳንት ኦባማ ከማወቅ የተነስተው አቋሜ ነው ብለው የዚህ አይነት ነገር እናገራሉ ብዬ አላምንም። እንደው ሌላው ቢቀር የሀቅና ሀቅን የመፈለግ ለእውነት መቆም በመሳሰለው ላይ እኔ መቼም ጥርጣሬ አልነበረኝም እና ለአፍሪካ የሚመኙት የነበረው ከዚህ የተሻለ ነው የሚልም ግምት ስላለን እና አንዱ ምሳሌ ለምሳሌ እሱ ነው። እዚያን ጊዜ እንዳሳሳቷቸው ያየነው ነው እንግዲህ የተመለከትነውም ነው። እና ይሄንን ማለታችን ነው። ሳያውቁም በጣም ሀገሪቷን ወይም የዲሞክራሲ ታጋዮችን ቅስም በሚሰብር ንግግር ይሄ ያደርጋሉ የሚል እምነት አልነበረኝም እና ሳያውቁ በደንብ በአግባቡ መረጃ ሳያገኙ ነው እዛ አይነት ንግግር ያደረጉት የሚል ነው። እና የአሁኑም ጠቅላይ ሚኒስትር ማነው የውጭ ጉዳይ ሚኒስትሩ የነበሩትም ይሄ ዴሞክራሲያዊ ሽግግር፣ ይሄ ስልጣኑ በሰላም መልቀቅ፣ ሰላማዊ ሽግግር የሚለውን ነገር በኢትዮጵያ ውስጥ ያለው ገዢው ፓርቲ እንዴት operate እንደሚያደርግ በማዕከላዊ ዴሞክራሲያዊነት በኮሚኒስታዊ አሰራር operate እንደሚያደርግ ይህንን በብቃት brief የሆኑ አይመስለኝም። ስለዚህ በቃ አንድ ፕሬዚዳንት ማን ጠቅላይ ሚኒስትር እኔ ስልጣን ለቅቄያለሁ የሚለውን የድራማ አይነት ንግግሮች ሁሉ ዋጋ ያለው በሌላው በዲሞክራሲያዊ በሚተዳደሩ ሀገሮች የሚሆነውን ዝም ብሎ ወደዚሁ ፕሮጀክት በማድረግ ያደርጉት የደመነፍስ ንግግር ነው የሚል የራሳችን አጠቃላይ ግምገማ ነው ያለን።
ዶክተር በየነ፣ መቼም ባራክ ኦባማም ሆኑ ሬክስ ቲለርሰን በዚች ምድር ላይ ያለ የሀያል መንግስት መሪዎች ናቸው። ፕሬዚደንት ባራክ ኦባማም ሆኑ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ለእነዚህ ለሰጧቸው አስተያየቶች ተሳስተናል፣ ልክ አልነበርንም ብለው ይቅርታ የሰጡበት አጋጣሚ የለም። ምናልባት ሬክስ ቲለርሰን አጭር ጊዜ ነች የነበረችው በኢትዮጵያ ጉብኝታቸውና ከስልጣን በመሰናበታቸው መካከል። ስለዚህ የእሳቸውን ምናልባት ግምት ውስጥ ላናስገባ እንችላለን። ባራክ ኦባማ ግን በኢትዮጵያ ተቃዋሚዎች ዘንድ እንደዛ አይነት ቅሬታ ተነስቶ እንደነበረ ሳይሰሙት ቀርተዋል ለማለት ያስቸግራል። በተለያዩ አጋጣሚዎች የተለያዩ ተሟጋቾችም እንደዚሁ በተለያዩ መንገዶች መልእክቶች እንዲደርሷቸው ለማድረግ ሲጥሩ ቆይተዋልና ነገር ግን ተሳስቻለሁም አላሉም ወይም ደግሞ ይቅርታም አልጠየቁም። እና ይሄ አቋማቸው እናንተን ሐሳባችሁን አያነቃንቀውም፣ አይለውጠውም? ምናልባት እነዚህ ሰዎች እኮ እምነታቸውን ሊሆን ይችላል የተናገሩት የሚል ሐሳብ አላሳደረባችሁም?
አይ፣ እኛ እንግዲህ ማንም የበላይ ባለስልጣን ብዙውን ጊዜ የ professional staff የሚሉት በሲአይኤውም በሌላውም ዝርዝር መረጃዎችን እየሰበሰቡ የሚያቀርቡ ደግሞ እንደዚህ የፖለቲካ officer ምን ምን የሚሉት እንደሚያግዛቸው ነው የምናውቀው። እና አንድ ጊዜ እንግዲህ አምልጦ የወጣውን statement ባራክ ኦባማ አሁን እንግዲህ ከአሜሪካን ሀገር ጥቅም አንጻር የሚያዩት መካሪዎቻቸው ከበዋቸው ያለው ይከላከላሉ። የዚህ አይነት እንደውም አስተያየት ልስጥ እንኳ ብሉ ተገቢ አይደለም፣ በአሁኑ ጊዜ ከኢትዮጵያ መንግስት ጋር ያቃጥረናል፣ የሚል ጫና ይኖርባቸዋል። ስለዚህም አንድ ከፍተኛ ባለስልጣን መቼም በአማካሪዎቹና በአጋዦቹ ነው የሚወሰነው። አሁን ለምሳሌ ያ የተናገሩትም አረፍተ ነገር ኢትዮጵያን በከፍተኛ ደረጃ የጎዳት ነው የምንለውም ተጽፎ የተሰጣቸው የ briefing note ሊሆን ይችላል እና አንድ የበላይ ባለስልጣን ራሱ ጽፎ ንግግር አያደርግም። በታች ያሉት አዘጋጅተው ነው የሚያቀርቡለት። ስለዚህ እንግዲህ እኛ ይህንን በይፋ ወጥተው ይቅርታ ይጠይቃሉ የሚል ግምትም አልነበረንም። ነገር ግን እውነቱ መገለጽ አለበት በሚል፣ በነገራችን ላይ ይሄ የመጀመሪያ ጊዜ አይደለም። ይህንን ዝም ብለን ግልጽ ደብዳቤ ያልን እንጂ ፕሬዚዳንት ባራክ ኦባማ መጥተው ያንን በጣም አደገኛ የሆነ ንግግር አድርገው በሄዱ ጊዜም እኮ ቀጥታ ጽፈናል። እነዚህኑ እንደዚሁ በማብራራት የዚያም ጊዜ የተባልኩት እንዴ በጣም ደብዳቤያችሁ ጠነከረብን የሚል ነበረ እና ያንም እችኑ መልእክት እንዲደርስ ያደረጉት አሁንም በፖለቲካ officer ኡ አማካኝነት ነው፣ በወቅቱ በነበረው ማለት ነው። ስለዚህ እኛ እንግዲህ እንደው ይሄ የሚደረገውን ደባ ሳንገነዘብ የቀረን እንዳይመስል፣ ይሄን ደግሞ እነሱ ብቻ አፍነው እንዳይዙት በአሁኑ ጊዜ ለጠቅላላው diplomatic community፣ በተለይ ለ Western መንግስታት diplomatic representation ደብዳቤውን ልከነዋል። ኮፒውን ለሁሉም እንዲደርስ አድርገናል። እና ስለዚህ እኛ ይሄ አይነቱ ያለ ጥንቃቄ የሚያደርጓቸው ንግግሮች ማያውቁ ከሆነ ያለ መናገር፣ በማያውቁበት ነገር ለምንድን ነው አስተያየት እዚህ አይነት የሚሰጡት የሚለውን ብሶታችንን መቼም መግለጽ ተገቢያችን ነው ብለን ነው። መልስ ሰጡም አልሰጡ።
ፕሮፌሰር በየነ፣ እውነቶን ነው። ከዚህ በፊትም እንደዚህ አይነት ተቃውሞዎች ከፕሬዚደንት ባራክ ኦባማ ጉብኝት ጊዜ ጀምሮ ሲሰሙ ነበረ በየመድረኩና በየአጋጣሚው። ይህን ቅሬታችሁን ጠነከረብን መባላችሁንም ነግረውኛል ከዛ አካባቢና ነገር ግን ስሜታችሁን፣ መንፈሳችሁን ቃሎቻችሁ ይናገራሉ። ይሄ ሰሞኑን ባወጣችሁት ግልጽ ደብዳቤም ላይ በእርሶ ስም ነው የወጣው። በመድረክ ምክትል ሊቀመንበርና በውጭ ግንኙነቶች ኃላፊነቶ ነው የወጣው። ነገር ግን ቀደም ሲል እንዳነሳነው በአንዳንድ የተለሳለሱ ሐረጎች የታጀበ ነው። ለምሳሌ ያህል መረጃ ማጣት ምክንያት እኮ ነው እንደዚህ አይነት ንግግር ያደረጉት፣ ወይም ደግሞ poor briefing ያላችሁት በአግባቡ ስላልተነገራቸው ነው። ሌላው ደግሞ በአፍ ወለምታ ምክንያት እኮ ነው ይሄንን ያሉት፣ ወይም ማለት የፈለጉትን አይደለም፣ ወይም ሌላ ይሉ ነበረ። ሌላው ደግሞ ይሄ Western gullibility ያላችሁት የምዕራቡ የዋህነት እንበለው እንዲህ አይነት እና የመሳሰሉ የማባበያ የሚመስሉ ቃላት የበዙበት ተቃውሞ ወይም ቅሬታ ነው የደረሰው። ኮስተር ብላችሁ ተቃውሟችሁን ወይም ደግሞ ለእንደዚህ አይነት አባባል በውግዘት ደረጃ የሚነሳ መልእክት አታስተላልፉም። ምንድን ነው ይሄ የመለማመጥ አባዜ? ለምንድን ነው ምናልባት ጠነከረ ብትባሉም በእርግጥም እናንተ ጠንካራ ሆናችሁ አቋማችሁን እንዳትገልጹ፣ ተቃውሟችሁን እንዳትገልጹ የሚያደርጋችሁ ነገር፣ ፕሮፌሰር በየነ?
ያ አቋማችንን እንግዲህ እኛ ለመግለጽ እየሞከርን ነው። ችግሩ ይኸው ሊያገኙንም አይፈልጉም እና በታች officer ኦች ደረጃ ብቻ እንዲሁ ይሄ መረጃ የሚወስዱ፣ note የሚወስዱ፣ እኛን ዝም ብሎ እንዲሁ ነው የሚያስለፈልፉ እንልበል እና ዘውትር ለሚጽፏቸው የሪፖርቶች note ወሳጆች ጋር ነው የሚያገናኙን። እና እንግዲህ እኛ ከዚያ ያለፈ መቼም ይሄ diplomatic ቋንቋ ስለተጠቅሞ በጣም ተለሳልሶ ምናምን ይኸው 20 ስንት ነው 27 አመት ሙሉ ቆይተናል። እኔ ከዚህ በፊት አቶ ሰለሞን እንድታውቀው የምፈልገው የአሜሪካን አምባሳደር እኮ አሁን የአሜሪካን እኮ ተወካይ የሚለውን አልሰማ እያልክ ነው። ስለዚህ አሁን ስልክ አንስቼ State Department ልደውል፣ ዓለም ውስጥ እኮ ያለውን የመጨረሻ super power ተቀበል የምንል እኮ አልቀበልም እያልክ ነው ብሎ እኮ አምባሳደር ሂክስ የሚባል ሰውዬ እዚያው ቢሮ አስቀምጦኝ እኮ ስልክ አንስቶ ማስፈራራት ሁሉ ሞክሯል። እና በወቅቱ የነበረው ምርጫ ግቡ፣ አይ ምርጫ ልንገባ አንችልም፣ የእኛ መሪዎቻችን በታሰሩበት ሁኔታው ባልተደላደለበት ገብቻለሁ የሚል ቃል ልሰጥ አልችልም ህዝቡም አይሰማኝም ባልኩት ነው እንዲህ የምለኝ። የአሜሪካን መንግስት ምርጫ ገብቼ ያለው እንድትል ይፈልጋል። የአንድ super power ን እኮ ምንድን ነው ምክር ነው አሁን አልሰማ እያልክ ያለው። ይህንኑ ለ State Department አሁን አንስቼ ስልክ ሊደውል ብሎ ስልክ ሊያነሳ ሄደ። አይ ጌታ ከሙሉ አክብሮት ጋር እሱ የፈቀዱትን ሊያደርጉ ይችላሉ። እኔ ግን በአሁኑ ጊዜ ልል የምችለው ይህንን የምትሉትን መቀበል አንችልም ነው እስከ ማለትም እኮ የተደረስንበት ጊዜ አለ። ስለዚህ እንደው ተለሳልሳችኋል፣ ቃላት ያለፈ ምናምን የሚባለው ነገር ምናልባት እኛ የምናደርጋቸውን ጥረቶች ዝርዝር መረጃም ስለሌላችሁ ሊሆን ይችላል። ስለዚህ እንግዲህ አሁን እነዚህም ምን እንደሚሉን እንጠብቃለን። ግን የዚህ አይነት እስከ ማስፈራራት ድረስ የሚሄዱ ነው ስሜቶች ከዚህ በፊትም ያለፍኩባቸው ናቸው።
ፕሮፌሰር በየነ፣ ከኢትዮጵያ ጋር በጎ ግንኙነት ያላቸው ሌሎችም ሀገሮች አሉ፣ በሀያላን ደረጃ የሚታሰቡ ከዋሽንግተን በተጨማሪ። የሩሲያ የውጭ ጉዳይ ሚኒስትር ለምሳሌ በቅርቡ ከሬክስ ቲለርሰን ተከትለው ኢትዮጵያን ጎብኝተው ነበረ። በብዙ ጉዳዮች ላይ ከኢትዮጵያ ጋር የሞቀ ግንኙነትን የሚያመላክቱ ስምምነቶችን አድርገዋል፣ መግለጫዎችን ሰጥተዋል። የቻይና መንግስት ከኢትዮጵያ አውራ ወዳጆች አንዱ ነው። የአውሮፓ ህብረትም በብዙ መንገድ የኢትዮጵያን መንግስት ይረዳል፣ ይደግፋል። ከእነዚህ መንግስታት ጋር ያላችሁ ግንኙነት እናንተ ምንድን ነው? በእነዚህ መንግስታት ላይ ያላችሁ አስተሳሰብ ምንድን ነው? በዚህ ደረጃስ ሐሳባችሁን ገልጻችሁ ታውቃላችሁ ወይ ለእነዚህ መንግስታት?
የአውሮፓን ህብረት ስለሱ ያለንን ብገልጽ ይሻለኛል። ከ European አሁን ኢትዮጵያ ውስጥ ካለው diplomatic ተወካዮች የአውሮፓ ህብረት በተሻለ ሁኔታ አቅርቦም ያናግረናል፣ መረጃም እንለዋወጣለን እና ከእሱ ጋርም ቢሆን ከዚህ በፊት እንደዚሁ ተሳትፈን እናውቃለን። ነገር ግን ከእነሱ አንጻር እውነቱን ለመናገር ለምሳሌ የውጭ ጉዳይ ፖለቲካ ኃላፊዋ በመጡ ጊዜም ቀርበን እንድናስረዳ፣ እንድናነጋግር አድርገውናል። ከፍተኛ ባለስልጣኖቻቸው በሚመጡ ጊዜ ሁሉ brief እንድናደርግ እድል ይሰጡናል። ሌላው በዚህ ሀገር አይነት የኢትዮጵያን ሁኔታ በከፍተኛ ደረጃም ከኛው listening from the horse's mouth እንደሚባለው ተገቢነቱን የሚያየው የጀርመን መንግስት ነው።
ነገሩን ከምንጩ ማወቅ ማለት ነው።
የጀርመን መንግስት፣ አዎ። እና የጀርመን መንግስት ለምሳሌ ቻንስለር አንጌላ ሜርክል መጡ ጊዜ እኛንም እንደዚሁ አንድ ሁለት ከሲቪክ ማህበረሰቡም ያሉትን እንደውም በድብቅ ማለት ይቻላል አግኝቶን እንዲያነጋግሩ እና ስሜታቸውንም እንዲገልጹ ያስቻለን ኤምባሲ ነው። ከዚህ በፊት እንደውም የሀገሪቱ ፕሬዚዳንት መጡ ጊዜ ከዓመታት በፊትም እንድንገናኝ አድርገዋል። በዛ አይነት ውጥረት ሀገሪቷ በሙሉ የአንድ ሀገር ባለስልጣን ሲመጣ ከተማው በሙሉ ይወጠራል በጥበቃውና በምኑ። በዛ መካከል እንኳን አሾላልቀው በራሳቸው መኪና ውስጥ አድርገውን ወስደው ኤምባሲ ድረስ አገናኝተውናል። እና የዚህ አይነት ገንቢ አመለካከትና እኛንም ትንሽ ምንድን ነው አይዟቸው አይነት የሚሉ እንዳሉ ለመግለጽ ነው። ቻይናንና ራሽያን በተመለከተ እነዚህ ሁለቱም ቀድሞውንም ቢሆን ከተቃዋሚ እንቅስቃሴ ጋር ስለ መድበለ ፓርቲ ዲሞክራሲ ከሚታገሉት ወገኖች ጋር መገናኘትም አይፈልጉም እና እንደውም የእኛ ስጋት የሀገራችን የወቅቱ ፖለቲካ እየተቃኘ ያለው ወይም ለመቃኘት እየተሞከረ ያለው በተለይ የቻይናን ስልት እንደሆነ ነው። አንድ ፓርቲ የሚመራ ሀገሪቷን ሀብታም ያደረገ፣ ዜጎቿን ከድህነት ያስወጣ መንግስታዊ ስርዓት የቻይና ነው በሚል ያንኑ ለመኮረጅ ጥረት እንደሚያደርጉ እናውቃለን። ስለዚህ የቻይናው ስርዓት በፖለቲካ ህይወታችን ውስጥ በጣም የሚያስፈራ እንደው የሀገራችን የዴሞክራሲያዊ ፍላጎታችን እንደው ምንድን ነው ጉሮሯችን ላይ የተሳለ መጋዝ አይነት ነገር ስለምናየው አንደኛ አነጋግረውንም አያውቁም፣ ሁለተኛ እንትኑም የለንም፣ አግባቡም የለንም ከዚህ ከሁለቱም መንግስታት ጋር። እንደውም የሀገራችን ዕጣ ፋንታ ወደ እነዚህ መንግስታት አቅጣጫ እንዳይሄድብን የምናደርገውም አንዱም ትግላችን ነው። ስለዚህ በፖለቲካ እምነታችን ባላንጣ እንደሆኑ ነው እንጂ የምናየው ለእኛ ድጋፍ የሚሰጡ ሆነው ያዳምጡናል ብለንም አናስብም። ግን የዚህ የራሽያው የውጭ ጉዳይ ሚኒስተር በጎበኙ ጊዜ የዚያኑ ሰሞን ቲለርሰን በነበሩበት ጊዜ የእሳቸውንም ጨምረን ሁለቱንም መንግስታት የሚያጣቅስ ነገር ለምን አንጽፍም የሚል ሁሉ ሀሳብ ቀርቦ ተከራክረንበታል በመድረክ ስራ አስፈጻሚ ደረጃ። እና መጨረሻ ላይ ድምዳሜያችን አይ የራሻው አይጠቅምም፣ እነሱ ፍላጎታቸው ምን እንደሆነ እናውቃለን። ትኩረታችን በቃላት ደረጃ በሀገሪቱም የፖለቲካ መርህ ዴሞክራሲን መደገፍና ማስፋፋት የሚሉት በአሜሪካኖቹ ላይ ትኩረት ብናደርግ ነው የሚሻል የሚል ውሳኔ ላይ ስለደረስን ነው። በተለይ የራሻን የውጭ ጉዳይ ሚኒስትር ጉብኝትን በዚህ አይነት ሁኔታ ያላየ ነው ማለት ነው።
ዶክተር በየነ ጴጥሮስ የፌዴራላዊ ዴሞክራሲያዊ አንድነት መድረክ ምክትል ሊቀመንበር እና የመድረኩ የውጭ ግንኙነቶች ኃላፊ፣ ለሰጡኝ ጊዜ ለማብራሪያው በጣም አድርጌ አመሰግናለሁ። በአድማጮች ስም ደህና እምሹ።
እኔም ለተሰጠኝ ዕድል አመሰግናለሁ። ደህና ዋሉ።
አድማጮች፣ ከአሜሪካ ኤምባሲ ምላሽ ለማግኘት ጥረት ይዘናል። እንደተገኘ እናቀርባለን። ትሉት በ19ና በ25 ሜትር ባንዶች እንዲሁም በናይል ሳት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። እስከ ምሽቱ 4 ሰዓት እንቀጥላለን። የሙዚቃ ቃና በደሳለኝ መኮንን ተከታዩ ዝግጅት ነው። የማጠቃለያ ዜናዎቹ እስኪሰሙ ያዝናናናል።
ሰለሞን አመሰግናለሁ የአየር መስመሩን ስለለቀክልኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ። የተከበራችሁ የሙዚቃ ቃና አድማጮች፣ በያላችሁበት ሳምንታዊ የክብር ሰላምታ ይድረሳችሁ። የቅዳሜ ምሽታችሁን ዘና ብላችሁ እንድታሳልፉ የተለያዩ ዜማዎችን ይዤላችሁ ቀርቤያለሁ። በዛሬው የሙዚቃ ቃና ፕሮግራም ስቱዲዮ 14 ይዣቸው የገባሁት ሙዚቃዎች በአሜሪካን የቢልቦርድ የሙዚቃ ሰንጠረዥ ላይ ከመቶዎቹ ዜማዎች መካከል በተደማጭነት የበላይነትን በመያዝ ከአንደኛ እስከ 10ኛ ተርታ ያሉትን ዜማዎች ነው ይዤ የገባሁት። እነዚህን ምርጥ ዜማዎች እያደመጥን ነው የምንቆየው። ታዲያ ብዙ ጊዜም ሳላጠፋ በቀጥታ ወደ ዜማዎቹ ልውሰዳችሁና የ10ኝነትን ደረጃ ከያዘው ዜማ ነው የምንጀምረው። ዜማው All the Stars ይባላል። የኬንድሪክ ለማር ዜማ ነው።